ሊሆን ይችል ይሆን እንዴ እንደዚያ የተናገረችው ማለት ጀመርኩ። ግን ደግሞ ብዙአየሁ እንደዛ አይነት ጸባይ አለው ብዬ ማስቤ አላውቅም፣ አያደርግም። ደግሞ በሱ ተማመናለሁ።
ቤተ እግዚአብሔር ነው። ምን እንኳን አይደለም የኪራይ ቤት ይቅርና ማለት ነው ማንም ሰው ቤቱን ይዞ አይሄድም።
ያደርገዋል ብዬ እኮ አይደለም፣ ግን ድንገት የሰው ልጅ ምኑ ይታወቃል እኮ ነው። ሙሉ በሙሉ ደግሞ ሰውን አውቀዋለሁ የምትለው ራስ ግን ሰው ራሱ የሚጠራጠርበት ሰዓት ላይ ነው ያለነው አሁን ዘመኑ ስለከፋ ማለት ነው። እና
ሰላም ሰላም፣ ውድ የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? እኛ እጅግ በጣም ደህና ነን፣ እግዚአብሔር የተመሰገነ ይሁን። ውድ ቤተሰቦቻችን ከብዙ ጊዜ መጥፋት በኋላ ዛሬ ተከስተናል። እንግዲህ እናንተ ምን ሆናችሁ ነው፣ በሰላም ነው ምናምን እንደምትሉንም እርግጠኛ ነን። እንግዲህ በቤታችን ትንሽ አለመግባባት ነበርና ያው እሱን solve አድርገን ዛሬ መተናል ከረዱ ጋር። ውድ ቤተሰብ እንግዲህ ትንሽ ጠፋ ብለን ነበር፣ አሁን ከች ብለናል እና እንዴት ሰነበታችሁ? እንዴት ናችሁ? ዛሬ በመልካም ነገር መተናል። እንኳን ደህና ቆያችሁ ብለናል። ደግሞ እንደሚሉ እርግጠኛ ነኝ ማለት ነው።
ሰላም እንዴት ናችሁ? ውድና የተከበራችሁ የቻናላችን ቤተሰቦች እንዴት ናችሁ? ደህና ናችሁ? የኛ እጅግ በጣም ደህና ነን፣ እግዚአብሔር አምላክ የተመሰገነ ይሁን። ያው ከሌለውበት ወጥቶ ባገኘው ከሌለውበት አደራስ ወጥታችሁ የጠበቃችሁ ዞሮ ቢከፋኝም ያው ከተረጋጋው በኋላ ነው የመጣሁት። ማለት ከእነሱ ጋር ከተሞትና ከተሞ ጋር በጣም ብዙ ግብ ግብ ገጥመን ነበር። ግን ማሸነፍ መሸነፍም ስላለ ወደዚህኛው ለመሸነፍ ተገድጃለሁ።
ውድ ቤተሰቦቻችን እንግዲህ እውነት ለመናገር ከካሜራ ጀርባ ብዙ ነገር አውርተንበት ተጨቃጭቀንበት፣ ምክንያቱም የቤት የትዳር ጉዳይ በካሜራ ሲሆን አንዳንዴ ብዙ ወከባ ይፈጥራል እና ለዛ ነው ውድ ቤተሰቦቻችን እኔም ብዙ ነገር ስትሉ ነበር፣ ስትሰርጉኝ ስትቆርጡ ነበር እና ብዙ አየው እንግዲህ ከቤታችን አሞት መጥቶ ነበር እና እኔ ማለት የሆነ ነገር እንደሚፈጠር አስቤ ነው በቃ ያን ነገር እንደዛ ደፍሬ ውጣ ምናምን ስለው የነበረው እና በቤት በትዳር ውስጥ አሁን ቀደም ስላየሁት ነው በቃ የሆነ ነገር ይመጣል። ለጊዜው ቢሆንም እየቆየ እየቆየ ቤታችን ወደ አለመግባባት ይመጣል የሚል ስጋት ስላልነበረ እና ውድ ቤተሰብ ያንን ስለማቅ ነው እንግዲህ ሰውየውንም ተጋፍቼ ምናምን እንዲወጣ ያደረኩት። ስለዚህ በሌለችበት ነው። እሷ ስትመጣ እንግዲህ ወጥቶን ያገኘችው። በጣም እውነት ለመናገር በጣም ብዙ ነገር ነበር እንግዲህ ማለት ያ ሁሉ ነገሩ ሁሉ ወደ ካሜራ ይመጣል የሚለውን ታሳቢ በማድረግ ጠፍተናል። አሁን ብዙ ቀናት በኋላ ነው ዛሬ መጣነ። ቤታችን ያለውን ነገር solve አድርገን ነው አሁን ወደ መስማማት ደርሰን ብዙዬም እንግዲህ በቤቱ ሆኖ ተሽሎት ምናምን በቤቱ ሂዷል እና በነገራችን ላይ እንዲሻሉ ነው የኛ ምኞታችን። አዎ ከእሱ ጋር ብዙ ጊዜ ያሳልፈናል። ዛሬ ብቻውን ስለሆነ ነው ምናምን እና ያላችሁ አላችሁ አይደለም። አዎ እርግጥ ነው አብረን በልተን ጠጥተን ብዙ ጊዜ ያሳልፈናል። ግን እዚህ ጋር ስለሆነ አይደለም እኔ እሱን የማግዘው እና አያዋጣም ይሄ ነገር ቆይቶ ወደ ሌላ ነገር ይመጣል። እውነት ለመናገር ማለት ነው የሚያስፈልገው ነገር እርግጥ ብቻውን ነው። አዎ ብዙ ነገር ይጎለዋል። የሚያስፈልገውን አንዳንዴ ማገዝ መጠየቅ እንችላለን። እዚህ ሆኖ ግን ጥሩ አይደለም። በቃ ሁኔታዎች ሳያቸው ምናምን ጥሩ ስላልሆነ ነው እኔም እሱን ገፋፍቼ እንዲወጣ ምናምን ያደረኩት እና ውድ ቤተሰብ እንግዲህ እኔም ያልተገባ ነገር ባረኩት እናንተንም ይቅርታ እያልኩ ሁሉም ነገር ይቅርታ እንግዲህ ረዱ ያው የኔን ሀሳብ ተቀብላለች ማለት ነው።
መሆን የለበትም ብዬ ስለማምን እንደዚያ ይሆናል ብዬ ስላልጠበቅኩ በጣም ከፋኝ። ግን ደግሞ ቤት ነው የሚያወጣል ምንም እንኳን እሱ አበሌ ነው እንደዚህ አብረን በልተን አብረን ጠጥተን ብዙ ነገር ማጣቱን ማግኘቱንም አብረን አሳልፈናል። ግን ከዛ በኋላ ደግሞ እሱ ይርቃል።
ቤቱ ያስፈልገኛል ብዬ አልኩ።
እንደዛ ነገር አይ እሱ ርቆ አይደለም እንግዲህ እሱም ተረድቷል። እርግጥ በጊዜው ተናዶ ብዙ ነገር በኋላ ግን ያው ቤት ከምበጠብጥ ትዳር ከእንትን ከምል ብሎ እሱም ያው የመረዳት እንትን ደርሷል ማለት ነው። እና ይኸው መቼም ፈጣሪ አንዳንዴ ሰው ባልዋለበት ምናምን እንደዚህ አሜት ምናምን ሊሆን ይችላል። እንግዲህ ካዴ ጋር እንደዚህ ረበሸኝ ምናምን ስትልም ላይመስልም ይችላል፣ ሊሆንም ይችላል። እንግዲህ ግን ማለት እንደዚህ ጥሩ አይደለም። በነገራችን ላይ ወደዛ ባልገባ ጥሩ ነው እና የሚሆነውን የምንችለውን ብናግዘው ይሻላል። ወደ ቤት እንዲሄድ አድርገነዋል። እና እንግዲህ ልጆች እናት ይሄን ስለተረዳች ረዱ በጣም አመሰግናለሁ። ቤተሰቦቻችን እንግዲህ ቪዲዮአችን ትንሽ ቀዝቀዝ ብለዋል። ቪዲዮ ለቀንበት አናውቅም። Like፣ share፣ subscribe አድርጉ። አሁንም አብሮነታችሁ አይለየን። ሌላ ሀሳብ፣ ሌላ ቪዲዮ በአዲስ ነገር እንመጣለን። አስተማሪ በሆነ ነገር እንመጣለን እና ያለው ነገር ይህ ነው። ውድ ቤተሰብ ቀጣይ ቪዲዮአችን በአሪፍ ነገር እንደምንመጣ ተስፋ እናደርጋለን።
እና ውድ ቤተሰብ ያው እንደምታውቁት ማለት ዘመኑ ከፍቷል። በዚህ ሰዓት ላይ አሁን ላይ እኔም ተሙ የምንውለው ስራ ነው። ምንም እንኳን ብዙ አየው አበልጅ ቢባልም ዝምድና ብንፈጥርም ዝምድና የሚፈጠረው አይታወቅም። አሁን ላይ ዘመኑን ታውቁታላችሁ ማለት ልነግራችሁ ፈልጌ እንደ ሰው ልቦና ይለያያል። ግን እውነቷን ሊሆን ይችል ይሆን እንዴ እንደዚያ የተናገረችው ማለት ጀመርኩ። ግን ደግሞ ብዙ አየው እንደዛ አይነት ጸባይ አለው ብዬ ማስብ አላውቅም፣ አያደርግም ደግሞ በሱ ተማመናለሁ። ግን ሆኖ ከመቆጨት ሆኖ ከመበሳጨት እንደዚህ ሆነ እንደዚህ ተፈጠረ ብሎ ከመናደድ ሳይሆን መጠንቀቅ ይሻላል ይመስለኛል።
እኮ እኔም አሁን መቼም ያ ነገር አድርጎት አልብዬ አይደለም እንደዛ ስለ
አይ አያደርግም እኮ እኔ በቃ 100% አያደርግም ብዬ እኮ አምናለሁ። ግን ደግሞ የሆነ ሰይጣን በሰው ተመስሎ አይደል ሰይጣን ስራውን የሚሰራ።
አለቀ። ግን ደግሞ
ስለዚህ የሆነ ሰይጣን ቢያሳስተውስ ድንገት እንደዚህ ቢያደርግስ ምናምን ብዬ ምን ራሴ ፈራሁኝና
እና እቺ ደግሞ በሱ ምክንያት ደግሞ ሌላ ቦታ የሆነ ነገር እንትን ተብሎ ከሱ ጋር ሌላ ባልዋለበት የሚለውን ነገር ቀድሞ በማሰብ ነው እንጂ እኛ ቤተ እግዚአብሔር ነው። ምን እንኳን አይደለም የኪራይ ቤት ይቅርና ማለት ነው ማንም ሰው ቤቱን ይዞ አይሄድም። እንደዚህ ሲሞት አብሮት አይሞትም። ብዙ ነገር አለ። እውነት እኔ ብዙ ነገር ብላችሁኛል፣ ግን እኔ ምንም አልመሰለኝ ማለት በቃ ማድረግ ያለብኝ ስላረኩኝ።
ማድረግ ያለብህ ስላደረግክ አይደለም። ይሄ እኮ አሁን ማድረግ እኮ በጣም ስህተት ነው። የዛን ሰዓት ማለት ነው። በወቅቱ እንደዚህ ለምን መጣህ፣ መምታም ለምን እንደዚህ ያደረግክ፣ ለምን እንደዚህ ሆንክ እኮ አይባልም። ግን የሆነ እኛ እኔ ትንሽ ፍርሃት የጣለብኝ መቼ እንደሆነ ታውቃለህ? እኔ ስራው ነው የምመጣው፣ አንተም ስራው ላይ ነው የምትመጣው። አምሽተን ነው የምንመጣው። ያው ምንም እንኳን እኔ 10 ሰዓት 11 ሰዓት እደርሳለሁ። ግን እንደዛም ሆኖ ቀን ላይ የሚፈጠረው አይታወቅም። እዚህ ኮንዶሚኒየም ቤት ነው ያለው፣ ሌላ ቦታ እንኳን አይደለም። እንደዚህ የግቢ ቤት ቢሆን ሰው ቢጮህ ይደርስለታል። እና ኮንዶሚኒየም ቤት ስለሆነ ቢጮህ እንኳን የሚደርስላቸው የለበታል። የሆነ ነገር ቢፈጠር ብዬ እሱን ነው እንጂ ማለት ያደርገዋል ብዬ እኮ አይደለም። ግን ድንገት የሰው ልጅ ምኑ ይታወቃል እኮ ነው። ሙሉ በሙሉ ደግሞ ሰውን አውቀዋለሁ የምትለው ራስ ግን ሰው ራሱ የሚጠራጠርበት ሰዓት ላይ ነው ያለነው አሁን ዘመኑ ስላከፋ ማለት ነው። እና ሀሳብ እየመረረኝ ቢሆን ተቀብዬዋለሁ።
እና ውድ ቤተሰብ መቼም እንግዲህ ያው ብዙ ብዙ ነገር ተብሏል እና እኔና እሷም ከብዙ ግጭት ከብዙ እውነት ማለት ነገሩን ይፋ እንደዚህ ብናወጣው ሌላ ተዛዝሎ ሌላ ውስጥ ከምንገባ ራሳችን ተፋጨም ተቆጣንም ተጣላንም ፈተን ነው ዛሬ የመጣን።
3 ቀን ኩርፊያ በኋላ ነው ሲጀመር ነገር።
አዎ ለጊዜው በጣም እንትን ብላ ነበር። ያው እና ይሄ ይሻላል።
አንኮራረፍም። 3 ቀን ኩርፊያ ስላችሁ በእሱ ጉዳይ ነው እንጂ እኔ እና እሱ ተኮራርፈን አናውቅም።
ማለት ነገሮችን እንደዚህ solve ማድረግ ተችሎ ነው እንግዲህ ዛሬ ወደ እናንተ የመጣ ነው። እና ውድ ቤተሰቦቻችን ከአሁን በኋላ ባሪፍ እናንተ በአስተማሪ ነገር እንመጣለን። የአስተማሪ ነገሮች ይዘን እንመጣለን እና ቪዲዮአችን አሁንም በድጋሚ
ተመቷል፣ ወርዷል። ጭንቅላት ነው እንደዚህ የተደረገ ቪዲዮ ማለት ነው።
Share፣ like፣ subscribe አድርጋችሁ አሳድጉን። እኛንም ትንሽ ትንሽ እባካችሁን ትንሽ ትንሽ መቼም ብለን አንላለን ግን
ቪዲዮ ደግሞ እንደዚህ የውሸት ነገር ጥሩ ነገር ሲባል እኛ እሱን ይዘን አንመጣም። ባለው ነገር በትንሽ ቢሆን ያስተማር የሚለውን ይዘን እንመጣለን። ይኸው እንግዲህ 15 ለመግባት በጣም ኃይለኛ ዳገት ሆኖብናል።
50,000 ስትል 15 ዘጭ
እና እሱ በትንሽ ቀን ይገባል ብለን ተስፋ እናደርጋለን። ቤተሰብ እንግዲህ በዓልም አዲስ ዓመትም እየደረሰ ነው። እንኳን አደረሳችሁ ከወዲሁ እንላለን። እንግዲህ ወርሃ ጳጉሜን ደግሞ ልንሸኝ ነው።
2018 የመሰናበቻ 2 ቀን ብቻ ቀርቶታል።
አዎ፣ እና በአዲስ ቪዲዮ እንመጣለን።
18 ላይ ዘጭ ያለ ቪዲዮ እንሰራለን።
በጣም 18 ላይ ብዙ ነገር አስበናልና ይኸው ለእናንተ ከወዲሁ surprise ነው። መልካም ቆይታ። በድጋሚ በበዓል እንገናኛለን፣ እንመጣለን። ቻው።